ጤና ይስጥልን። በወቅታዊ ጉዳዮች ላይ የሚያተኩረው የአብይ ጉዳይ ሳምንታዊ የውይይት ፕሮግራማችን አሁን ጀምሯል። መላኩ ብርሃኑ ነኝ ከፕሮግራሙ ጋር አብሬ የምቆየው። የዛሬው አብይ ጉዳይ የውይይት ፕሮግራማችን የሚያጠነጥንበት ርዕሰ ጉዳይ በኦሮሚያ ወቅታዊ ሁኔታ ላይ ነው። በቅርብ ጊዜ በኦሮሚያ ክልል በበርካታ አካባቢዎች በተፈጠረው ሁከት የክልሉ ሰላም ደፍርሶ ሰንብቷል። በክልሉ በሚኖሩ ዜጎች ሕይወት፣ አካልና ንብረት ላይም ከባድ የሚባል አደጋ ደርሷል። በክልሉ በበርካታ አካባቢዎች የጸጥታ ስጋትም ተደቅኖ ሰንብቷል። ይህ ችግር ተፈጥሮ በዜጎች ላይ ከፍ ያለ ጉዳት በደረሰበት ወቅት በኦሮሚያ የሚንቀሳቀሱ የፖለቲካ ፓርቲዎች የንብረት ውድመቱንና በሰዎች ላይ የሚደርሰውን ጥቃት ለማስቆም፣ በክልሉም ጸጥታን ለማስፈንና ችግሮችን በሰላማዊ መንገድ ለመፍታት ያደረጉት ጥረት አናሳ ነው የሚሉ ትችቶች በተለያዩ የህብረተሰብ ክፍሎች ዘንድ እየተሰነዘሩ ይገኛል። የክልሉን ገዢ ፓርቲ ኦዴፓን ጨምሮ ከ10 በላይ የፖለቲካ ፓርቲዎች በሚንቀሳቀሱባት ኦሮሚያ ክልል ይህን ያህል የሰብአዊ መብት ጉዳትና የንብረት ውድመት ሲከሰት ፓርቲዎቹ ችግሩን ለመቀነስና ለማስቆም ምን ሰሩ የሚለው ጥያቄ የዛሬ ውይይታችን ማጠንጠኛ ጉዳይ ሆኖ ይቆያል። የዚህ ችግር መሰረታዊ ምክንያት ምንድን ነው?
መደባቸውን ፈጥሮ በዛ ውስጥ መክበር የሚፈልጉ አካላት ናቸው። ከሚዲያ ጀምሮ።
በኦሮሚያ ክልል ውስጥ የሚኖሩ የሌላ ብሔር ተወላጆች ላይ ያነጣጠረ ጥቃት አይደለም ብለን ማለት የምንችልበት ground አለን።
ዛሬ ምን ስለተፈጠረ ነው አማራ ከሀገሬ ይውጣ፣ ክርስቲያን ቤተ ክርስቲያን ይቃጠል ብሎ የሚነሳው የኦሮሞ ህዝብ?
In the last 2 years ሲደረግ የነበረው ጉዞ፣ in the last 2 years build መደረግ የጀመረው institution መቀጠል አለበት የሚል clear የሆነ አቋም ነው ያለን።
ለውጡ የመጣ በቃል ደረጃ ነው፣ በ promise ደረጃ ነው።
ትወጣላችሁ ከዚህ ክልል፣ ይሄ ክልል የኦሮሞ መሬት ነው ተብለናል ሁላ ብለዋል።
ማንም አላለም፣ ማንም አላለም። የዛ ነገር የለም፣ አልነበረም፣ የወደፊትም አይኖርም።
ብዙ እየተለወጠ የመጣ ነገር አለ። ያ ለውጥ በጣም ጠዋት ማታ የሚያንገበግባቸው ሰዎች አሉ።
ይህንን ደግሞ የሚያጋግሉት ተራው ምስኪን ድሃው ሰርቶ የሚኖረው ወይም ደግሞ ሰፊው ህዝብ አካል የሆነ አይደለም። ምሁራን ተብዬዎች፣ ፖለቲከኞች፣ አክቲቪስቶች፣ አዋቂዎች ነን የሚሉት ናቸው።
ጀዋር is Ethiopian's hero፣ የኦሮሞ hero አይደለም ጀዋር። ጀዋር ለብሔር ብሔረሰብና ለህዝቦች ነው የታገለው።
አቶ ታደለ፣ እንዲገባኝ የኦርቶዶክስ ቤተክርስቲያን እጅ አለበት እያሉኝ ነው ጉዳዩ።
ፍትሐ ነገስቱን ከፈለግ please give me time, I'll give you። እዛ ላይ የአገሪቷ ሃይማኖት መሆን ያለበት ኦርቶዶክስ።
አሁን እኮ በፍትሐ ነገስት አንመራም እኛ።
እኔ ለምን ክርስትና ከአማራ ጋር ብቻ እንደሚያያዝ አይገባኝም። እኔ ክርስቲያን ነኝ።
አስተሳሰብ አሮጌ empire ስንል
አሮጌዋ empire ኢትዮጵያ፣ አሮጌዋ ኢትዮጵያ አለች እንዴ?
አሮጌ empire ሁሉም አሁን እዚህ ኢትዮጵያ ኢትዮጵያ ብሎ የሚያሞግሱት አሮጌዋን empire ነው የሚያሞግሱ። አዲሷን ኢትዮጵያ አያውቋትም።
የእናንተ ፓርቲ ብቻ ነው የሚያውቃት?
ብቻ አላልኩም፣ እኛ አልኩ እንጂ ሌላ የሚያውቃት ሊኖር ይችላል።
I'm sure እኔ ልንገርህ፣ የኦሮሞ ነጻነት ግንባር በዚህች ሀገር ውስጥ ከሁሉም በላይ ጭራቅ ተደርጎ የሚታይ ድርጅት ነው።
ዋና ዓላማችን አሮጌዋን empire ማፍረስ ነው። ባዚ አሮጌዋን empire አፍርሰን ኢትዮጵያን አዲሷን empire ማመስረት ነው።
የደረሰው ጉዳት በጣም የሚያሳዝን የሚያስቆጭም ነው። ከሰው ሞት ለማትረፍ የሚያስብ ከሆነ እሱ እውነት የህዝብ ወገን አይደለም።
ብዙዎች በእጃቸው የተጨማለቀ ሰዎች ሊኖሩ ይችላሉ። ከዛ በጣም clear የሆነ democratic state እየተፈጠረ በሚመጣበት ጊዜ ሰዎች ለፍርድ መቅረብ የሚችሉበት አይነት ሁኔታ ነው የሚመጣው።
ፓርቲውን ለመቅጠር ራሱ ይሄ ህዝብ ያስፈልገናል። እኛ ህዝቡ ሳይኖር ፓርቲ አይኖርም። ለመወዳደር ስቴዲየም ሊኖር ይገባል። ስቴዲየም ሳይኖር እግር ኳስ ጨዋታ የሚካሄድበት ነው። ህዝባችን ሰላም ሲኖረው ለማምረጥ ወይ ደግሞ የኛ ideology ለመለየት፣ ጥቅሙን ፍላጎቱን ለኛ ለመግለጽ ራሱ ህዝቡ በሰላም ኖሮ በሰላም ወጥቶ በሰላም ሲገባ ነው። እኛም የህዝብ አካል ነን። ህዝቡ ሰላም ሲሆን ነው ሰላም ነው። ህዝቡ ሰላም እንዲኖረው በየዕለቱ ከዛ በኋላ እስከዚህ ሰዓት የኛ መዋቅር ስራ ወጥቶ ስላለ እየተሰራበት ያለው ነገር ነው። ለወደፊት መስራት አለብን። በዚሁ አጋጣሚ ግን ሌሎች አካላት ባይዘ ህዝብን የማይወክሉ፣ ደግሜ የምለው ማለት ነው፣ ህዝብንም ሃይማኖትን የማይወክሉ፣ ያቺ አሁን ያልኳትን old empire ለመፍጠር የሚያስቡ ቅዠታቸውን ቢተዉና ህዝቡን ቢተዉት by the way የሚል አቋም አለ።
ወደ ማን ልምጣ? አቶ ቶሌራ ወይስ አቶ ደም? እሺ፣ አቶ ታደለ።
እናንተ የሚዲያ ሰዎች አንድ ነገር እንድታውቁት እኔ በበኩሌ መናገር የሚፈልገው ነገር ቢኖር OLF ን በተመለከተ ከውስጥ ከ2008 ጀምሮ ብዙ ለውጦች ተካሂደዋል። OLF ከ2008 በኋላ የነበረውን አመለካከት በየጊዜው እየለዋወጠ ነው የመጣው።
የኦሮሞ ነጻነት ግንባር።
የኦሮሞ ነጻነት ግንባር ከውስጥ በ2011 በፈረንጆቹ አቆጣጠር clear የሆነ ያስቀመጠው ፕሮግራም አለ። ያ የኢትዮጵያን ሕዝቦች፣ I mean የኢትዮጵያን ብሔር ብሔረሰቦች መበታተን ሳይሆን እንዴት ተቻችለው ተከባብረው አንድ ህብረ ብሔር የሆነች አገር፣ federated የሆነች፣ ሁሉም ራሱን የሚያይባት ሀገር ሊመሰረት የሚችልበትን መንገድ እና ፕሮግራም አስቀምጧል። ይሄ ፕሮግራም ወደ ኋላ ተመልሶ ያየው ሰው የለም፣ ሊያየው የሚፈልገውም ሰው የለም። ከውስጥ OLF ላይ already እንደዚሁ በደፈና OLF ጭራቅ ነው ብሎ ስለተቀመጠ፣ OLF መጀመሪያ ሲመሰረት የተመሰረተበት ምክንያት አለው። በዛ ምክንያት ያስቀመጣቸው ፕሮግራሞች ነበሩ። እነዛ ፕሮግራሞች እየተቀየሩ እየተለወጡ ከጊዜው ጋር እየሄዱ መጡ። በ2011 clear የሆነ ነገር ተቀምጦ ነበር። ድርጅቱ እንደፈለገው እንኳ ብዙ ሊራመድ ባይችልም፣ ይህንን ካልኩኝ በኋላ ከግጭቱ በኋላ አንድ ፊት ለፊት ምንም ሳናፍር የምናገረው ነገር አለ። የተወሰነ ነገር ለማድረግ ተሞክሯል። በኢትዮጵያ ውስጥ በሚኖሩ የተለያዩ ብሔር ብሔረሰቦች መካከል ላይ እየመጣ ያለውን አደጋ በማየት በተቻለ መጠን ከውስጥም አደጋው በሃይማኖትና በዘር እንዳይሆን ለማድረግ ሙከራ ተደርጓል። ምን ያህል ነው ብትለኝ በ percentage ላስቀምጥልህ አልችልም። አንድ መረሳት የሌለበት ነገር ምንድን ነው? ኦነግ አሁን በሁለት መንገድ ተከፍሎ ቢቀመጥ ነገ የሚመጣውን ነገር አናቅም። እኔም እሱም መተንበይ አንችልም። Okay፣ ይሄ ድርጅት አንድም ሊሆን የሚችልበት ሁኔታ ሊፈጠር ይችላል። ፍላጎታችንም ይሄ ነው።
ይቅርታ እንደው ላቋርጦትና አሁን ኦነግ ስንት ቦታ ነው?
ኦነግ እኛ የምናውቀው ሁለት ነው ለጊዜው ያለው፣ ከዛ በላይ የለም ኦነግ።
ሁለቱን ነው የወከላችሁት?
አዎ።
እናንተ?
እኔና እሱ ሁለቱን ነው ወክለን የተቀመጥነው።
ሌላም አለ እና ስም ስለነበረ እየደወልኩ ስለነበር አልተነሳልኝም ስልኩ። ሌላ ስም ተሰጥቶኝም ስለነበር ነው።
እኔ እንግዲህ ይሄው በሌላ ፓርቲም የተቀመጠው
አንድ ሆኗል ከነሱ።
ነው። አሃ፣ ተቀላቅሏል። Okay፣ ሶስተኛ።
አዎ፣ እነሱ የሉም። እኛ ሁለት ነን። There is no any ኦነግ። እና ኦነግ ካለፈው ሂደቱ ብዙ ነገር ተምሯል። ካለፈው ሂደቱ ብዙ ነገር ስለተማረ ደግሞ ችግር ቢፈጠር እዚህ ሀገር ውስጥ፣ ኢትዮጵያ ውስጥ ችግር ቢፈጠር more ሊጎዳ የሚችለው ኦሮሞ ነው ብሎ ነው የሚያስበው። የኦሮሞ መሬት ሊቃጠል ይችላል። Infrastructure ኦች ሊበላሹ ይችላሉ። ያ ሁሉ ከሚሆን እንዴት አድርገን ነው ይሄንን ሁሉ ህዝብ አንድ ላይ ማያያዝ የምንችለው? Okay፣ ይሄ ዝም ብሎ በቅንፍ ውስጥ ተዋልደናል ተጋብተናል የሚለው ሳይሆን reality ውን፣ okay, how could we fit፣ እንዴት ነው መስማማት የምንችለው? ይሄን አጉል የበላይነት፣ okay፣ ደግሞ ብዙውን ጊዜ ጭቆና ውስጥ በምትኖርበት ጊዜ የማይለቅህ አንዳንድ ነገር አለ። ሁሉ ጊዜ አንድ ነገር በተነሳ ቁጥር emotional ትሆናለህ። ከዛ ሁሉ ሰው ወጥቶ የቀና አመለካከት ሊያይ የሚችልበትን ሁኔታ ለመፍጠር እንሞክራለን። ከመጣን እኮ ገና አንድ አመታችን ነው። Okay፣ በአንድ አመት ውስጥ የተቻለንን ነገር እያደረግን ነው ያለነው። ለዛውም ደግሞ መድረኩ እንደምንፈልገው ክፍት ነው። ያንን እኛ ነን የምናውቀው። ስለዚህ ከግጭቱ በኋላ ፓርቲዎች ምን ሰሩ ለሚለው ነገር የተቻለው ነገር እየተሰራ ነው ያለው። አሁን ከውስጥ አንድ ላይ መምጣት ከጀመርን በኋላ አንድ ላይ እንዴት አድርገን ነው ለዚህ ሀገር ሰላም መፍጠር የምንችለው? ኦሮሚያ ብቻ ሳይሆን፣ አይ ኦሮሚያ ኢትዮጵያ ውስጥ አንድ ክልል ሆኖ ነው ያለው። አሁን የፌዴሬሽኑ አንድ state ነው። ጠቅላላ ያሉት ዘጠኙም state ኦች ሰላም እንዴት ሊኖራቸው ይችላል? የአንዱ ሰላም ማጣት ሌላው problem ነው የሚሆነው እና ያ እንዳይሆን still ፕሮግራም እያወጣን ነው። Okay፣ በተቻለ መጠን ወጥተን ህዝቡ ዘንድ ለመድረስ ነው የምንፈልገው። ኦነግ ብሔራዊ የሚሆንበት ዋናው ምክንያቱ ምን መሰለህ? እኔ የድሮውን ጠቅላይ ግዛት ነው የምነግርህ። አሁን 13፣ 14 ነበረ፣ አንደኛው ሄደዋል፣ ራሱን ችሎ አገር ሆነዋል። የቀሩት 13ቱ state ኦች ውስጥ ኦሮሞ የሌለበት ቦታ የለም ነው የምንለው እኛ። እና ኦሮሞ የሌለበት ቦታ ስለሌለ ኦነግ ብሔራዊ ፓርቲ ሆኖ መቅረብ አለበት። አሸንፎ ከዛ ሰው አምጥቶ ፓርላማ ያስቀምጣል። ያ ሌላ ነገር ነው፣ የምንሰራበት ነገር ነው። ግን በየቦታው ኦሮሞ አለ ነው የምንለው። በዚህ 13ቱ ክፍለ ሀገር ውስጥ ኦሮሞ አለ ነው የምንለው። አየህ፣ ኢትዮጵያን የሚያሰኛት አሁን በብዛት ይሄ የኦሮሚያው state ነው። የፌዴሬሽኑ አንዱ state ኦሮሚያ ሲሆን ኦሮሚያ ናት ኢትዮጵያ የሚለውን ነገር። ለምን ዞር ብትል ጉራግኛ ተናጋሪ አለ፣ ትግርኛ ተናጋሪ፣ አማርኛ፣ የሌለ ቋንቋ አይነገርም። Please be my guest። አሁን ለምሳሌ ጎንደር ብትሄድ አኝዋክኛ የሚናገር ላታገኝ ትችላለህ፣ ወይንም አቢጋርኛ የሚናገር ላታገኝ ትችላለህ። ከዛም just to make it very simple, this is Ethiopia። ኢትዮጵያን አሁን መወከልና ኢትዮጵያን ማሳደግ አለብን የሚል አይነት እምነት ይዘን ነው የመጣነው።
አሁን ወቅቱ ኢትዮጵያኒዝምን ለማራመድ፣ ኢትዮጵያን መወከል፣ በብሔራዊነት ብሔራዊ ፓርቲ ሆኖ መደራጀትና ሀገርን መምራት
No, no, no፣ እንትና twist ከመደረጉ በፊት እኛ አዎ፣ ኦሮሞ as an ኦሮሞ የራሳችንን identity ጠብቀን ይሄንን ህዝብ ደግሞ identity ውን ጠብቆ አብሮ ከኛ ጋር አንድ የማይሆንበት ምንም ምክንያት የለም።
ማለት ነው ወይ ማለት ነው?
እኛ ይሄ big nation chauvinism ወይም big nation impose ማድረግ አንፈልግም። At the same time ደግሞ small nationalities, there is no reason blackmail የምንደረግበት።
ብሔራዊ ፓርቲ ስትሆኑ እኮ በሀገር አቀፍ ደረጃ ነው የምትወዳደሩት። በሀገር አቀፍ ደረጃ ደግሞ ከተወዳደራችሁ ፌዴራል መንግስቱን የመመስረት፣ ካሸነፋችሁ ፌዴራል መንግስቱን ትመሰርታላችሁ።
Absolutely።
ስለዚህ ሀገር ትመራላችሁ ማለት ነው። እሱ ለማለት ፈልጌ ነው።
አዎ፣ እንደዛ ከሆነ ትክክለኛ መንገድ ነው። እንደዛ ደግሞ በሚሆንበት ጊዜ because an Oromo is prime minister or an Oromo is leader, it doesn't mean that ሌላውን የኢትዮጵያን ብሔረሰብ አይወክልም ማለት አይደለም። የተመረጠው እና እዛ ጋር የተመረጠው የተቀመጠው ይሄንን አገር አንድ አድርጎ ለመያዝ፣ በተቻለ መጠን ደግሞ ይሄንን መከፋፈሉን የሚጠፋበትን መንገድ፣ ይሄ ግለሰቦች ወይንም group ኦች የራሳቸውን አጀንዳ impose አድርገው ራሳቸው እንደፈለጉ መፈንገጥ የሚፈልጉበትን መንገድ ለማዘጋት መሞከር ይኖርብናል።
ወደ ፖለቲካ ፕሮግራሞች እየገባን ሀሳባችን እናሰፋ ነው። አቶ ቶሌራ፣ ወደ ኋላ መለስ እንበልና ምን አደረጋችሁ ከግጭቱ በኋላ ይሄ ህዝብ ወደፊት በጋራ በሰላም በፍቅር ተሳስቦ እንዲኖር በማድረግ፣ በክልል ውስጥ የሚፈጠሩ ማናቸውንም የሆኑ የጸጥታ መደፍረሶችን እንዲያስወግድ፣ የሚመጡትንም ችግሮች በመቻል መንፈስ ስል በስሜታዊነት በማይነዳው ነገር ግን በሰከነ አእምሮ ተቀብሎ ለማናቸውም ጥፋት no የሚል ማህበረሰብ በመፍጠር በኩል ከማናቸውም ወገን በኦሮሚያ ክልል ውስጥ በማድረግ በኩል ምንድን ነው እየተወጣችሁ ያላችሁት ኃላፊነት? የተጎዱትንስ አለሁ ብላችኋል ወይ?
የኦሮሞ ነጻነት ግንባር እንግዲህ ቅድም ነካ አድርጌዋለሁ። ምንድን ነው የሚያስበው ለወደፊቱ፣ ምንድን ነው የሚሰራው የሚለው መሰረታዊ እንትኑ በዚች ሀገር ውስጥ፣ በኢትዮጵያ ውስጥ እኩልነት፣ ነጻነትና ዲሞክራሲ እንዲሰፍን ማድረግ ነው መፍትሄ ብሎ የሚያስቀምጠው። ለዛም ደግሞ ምን አይነት ስርዓት ነው የሚበጀን የሚለው ፌዴራሊዝምን ነው የምንመርጠው። ይሄ ፌዴራሊዝም ይበልጥ ጎልብቶ መቀጠል አለበት ባዮች ነን እኛ እንደ ኦነግ።
አቶ ቶሌራ ላቋርጦት፣ አቶ ቶሌራ በጣም ከይቅርታ ጋር ማለት ነው። ጥያቄን ስተውብኛል። ከሱ ቢነሱልኝ
ይሄ አንተ ምን እየሰራ ነው ለምትለው መልስ እየሰጠ ነው።
አሁን እቺ specific ግጭቷን አንስተን እንድንሄድ ብዬ ነው።
ከግጭቱ በፊት ይሄ ሲሰራ ነበር። ኢትዮጵያ ዲሞክራቲክ እንድትሆን፣ ነጻነት ያለባት እንድትሆን፣ እኩልነት የሰፈነባት እንድትሆን እየሰራን እዚህ ደረስን። አሁን ሰሞኑን፣ ከዛ በፊትም እኮ ግጭቶች ነበሩ።
ነበር።
It's not only ኦሮሚያ ውስጥ ብቻ አይደለም፣ በየቦታውም አሉ። ለዛ መንስኤው ምንድን ነው? የእኩልነት፣ የዲሞክራሲ፣ የነጻነት እጦት ነው። ይሄ ነው መፈታት ያለበት። ይሄንን ለመፍታት ደግሞ ህዝቡን ማንቃት አለብህ። በዛ ደረጃ ያ እየተሰራ ያለ ይሄ incident ተፈጠረ። በእኛ አቅም ማድረግ የምንችለው በዚህ ደረጃ ምንድን ነው? የተጎዱትን ማበረታታት፣ በህብረት ደግሞ ጋዜጣዊ መግለጫ መስጠት፣ የቻለም ደግሞ መድረክ አዘጋጅቶ ሰላም እንዴት እንደሚሰፍን ማሳወቅ፣ ማስተማር፣ መቀስቀስ፣ የዚህ አይነት ስራዎች ይሰራሉ፣ ተሰርተዋልም፣ ወደፊትም የሚሰሩ ነገሮች ናቸው። ከዛ በተረፈ ደግሞ የተጎዳውም ከየትኛውም ክፍል ይሁን ከየትኛውም ወገን ይሁን ብርታቱን ይስጥ ብሎ ማበረታታትና የችግሩ ተካፋይ መሆኑን መግለጽ አለ ነበረበት። ድርጅቱ አድርጎታልም። በዛ መልኩ እነዚህን ሁኔታዎች ሰርተናል ብዬ ነው የማስቀምጠው። ግን ምን ያህሉ በአጥጋቢ መልኩ ተሰርቷል ወይ ብትለኝ፣ ህዝብ በሚፈልገው ደረጃ ሁሉም ቦታ ደርሰን ያንን ስራ በአጥጋቢ መልኩ ላንሰራ እንችላለን። Structure ኣችን በደረሰበት አካባቢ ሁሉ ግን የራሳችን አባሎች ስላሉ በዛ በኩል ባልተከሰተበት አካባቢ እንዳይከሰት ጥንቃቄ እንዲያደርጉና ለህዝቡ መልእክቱን እንዲያስተላልፉ፣ በተከሰተበት አካባቢ ደግሞ እንዳይስፋፋ የበኩላቸውን አስተዋጽኦ እንዲያደርጉ፣ ግጭቱ ከተከሰተ በኋላ ደግሞ የተጎዳውን እንዲያበረታቱና እንዲያጽናኑ በሚል መልክ እርምጃዎች ተወስደዋል ለማለት ይችላል።
ወደ ሌላ ጥያቄ ከመግባታችን በፊት አቶ ታደለ፣ ፓርቲዎ ግጭቱ ከመቀስቀሱ በፊትም ሆነ ከተቀሰቀሰ በኋላ የሰራው ተጨባጭ ነገር አለ እያሉ እየነገሩኝ ነውና እሱን እስኪ በአጭር ቃል አስቀምጡልኝና ወደ ሌላው ጥያቄ ልለፍ።
ግጭቱ ከመነሳቱ በፊት ከውስጥ ሮቤ አካባቢ ነበር፣ ከህዝብ ጋር ስብሰባ ነበረን። እኛ ከወጣን በኋላ ይሄ ግጭት ተፈጠረ። እኛ ከወጣና ተመልሰን እዚህ ከገባን በኋላ ይሄ ግጭት ሲፈጠር በአካባቢው ያሉትን የድርጅቱን ተወካዮች በሙሉ ወጥተው፣ okay፣ ህብረተሰቡን በማስተባበር የበለጠ ግጭት እንዳይነሳ፣ ቄሮዎችም ሰላማዊ ሰልፍ ለማድረግ ከፈለጉ በሚፈለገው ሰላማዊ መንገድ በሆነ መንገድ እንዳለበትና ከመከላከያውም ጋራ ከክልሉ ፖሊስም ጋራ በመተባበር እንዲሰሩ አድርገን የድርጅታችን ሰዎች የተቻላቸውን ያህል አስተዋጽኦ አድርገው አንዳንድ ቦታ ከፍተኛ መጥፎ ነገር ሊደርስ የቻለውን ነገር ሁሉ በቁጥጥር አውለዋል። ይሄ I think ያለውም በአካባቢም ያለውም አስተዳደር ሆነ የኦሮሚያ ፖሊስ ሊያመሰግነን ይገባል። መሀል ገብተን የድርጅት ሰው መሆናችን ታውቆ እንዲሰሩ አድርገን አሰርተናል። ከዚህ የበለጠ መሄድ እንችላለን፣ ግን ሁኔታው ሳያመች ስለቀረ ነው። ሂደን ያለመጠየቁ በዚህ አካባቢ አልተለመደም። ከአሁን በኋላ ግን እንዲህ አይነት ጥያቄ መነሳቱ ስለማይቀር we'll work on it።
ችግሩ ከተፈጠረ በኋላ፣ በክልሉ ውስጥ ካለፈ በኋላ በጥፋቱ ላይ ተሰማርተው ነበር የተባሉ ወገኖች የተወሰኑ እንደተያዙ በመንግስት መግለጫ ተመልክቷል። ቅድም ስትጠቅሱልኝ እንደነበረው በዚህ በክልሉ ውስጥ ህዝብን ከህዝብ ለማጋጨት፣ ግጭቱን የብሔርና የሃይማኖት መልክ ለማስያዝ ጥረት ሲያደርጉ የነበሩ አካላት አሉ ብላችሁኛል። እኔ በራሴ አረዳድ እነዚህን ሰዎች አሉ የምትሏቸውን ሰዎች ለማጋለጥም አውጥቶ ለማስቀጣትም ይሄ በጣም ጥሩ አጋጣሚ ነበረ። የግጭት ጥሩ የሚባል ነገር የለውም። ነገር ግን ጥፋት ሲፈጽሙ ከተደበቁበት ጎሬም ወጥተው ፊት ለፊት እዛ ላይ ከተገኙ እነሱን ለፍርድ ለማቅረብ ጥሩ አጋጣሚ ነበረ። ስለዚህ አሁንም እንደገና ተመልሰን ነገ የሆነ ነገር ሲከሰት አንድ ኃይል፣ የሆነ ጠላት፣ ጸረ ሰላም፣ ጸረ ዲሞክራሲ እያልን የምንቀጥለው ነገር ብዙዎችን በጣም ግራ ያጋባቸዋል። ማን ነው ያ የሚለው የማይጨበጠው የሆነ ጠላት አለን ይባላል። ማን ነው ጠላቱ? ጸረ ሰላም ኃይል አለ ይባላል። ያ ጸረ ሰላም ኃይል ማን ነው? የሃይማኖትና የብሔር ጦርነት ለመፍጠር ውስጥ ውስጡን የሚያደባ አካል አለ ይባላል። ማን ነው ያ አካል የሚለው ነገር ሁሌ ጥያቄ ይሆንብኛል። እና እንደ ፓርቲ በጋራ መድረካችሁም በተናጠልም ይህን አለ የምትሉትን አካል አጋልጣችሁ ለማውጣትና ለፍርድ ለማቅረብ ያደረጋችሁት ጥረት ካለ ብትነግሩኝ በእውነት ደስ ይለኛል። ልጀምር ቃል።
Actually መመርመር የመንግስት መዋቅር ነው የሚመረምረው በፖሊስ በኩል እንትን
ማጋለጥሽ።
Anyways analysis ነው እኛ የምናደርገው፣ because ከምናገኛቸው fact ኦች analysis ካለን እውቀት ጋር፣ ከ environment ኡ ጋር፣ ከምናያቸው ህዝቡ በሙሉ ከሚያየው ተነስተን analyze እናደርጋለን። አሁን ለዚህ ችግር actually እነዚህ አካላት የሆኑ አካላት አሉ የሚል ማሳያዎች እንዳሉ ተናግረናል። እነዚህ አካላት physically involve አያደርጉም። ማለት ቅጥረኞችን ያሰማሩ፣ የእኛ ህዝብ economically ችግር ውስጥ ነው ያለው። ድሃውን በተወሰነ ገንዘብ ያታልሉና ችግር ውስጥ ያስገባሉ። ያ በገንዘብ ተታልሎ የገባ ሰው የየትኛውም ሃይማኖት አባል ሊሆን ይችላል፣ የትኛውም ብሔር ሊሆን ይችላል። ያ አንገቱ ላይ ክር ስላለው ኦርቶዶክስ ተለይቶ ተገደለ ወይ ደግሞ ታሰረ ምናምን ሊያስብል የሚችል አይደለም። ቅጥረኛ እስከሆነ ድረስ በህይወት ከተያዘ በምርመራ ውጤቱ ከማማ ከጀርባ እንዳለ ሊያውቅ ይችላል። በዛ ውስጥ ከሞተም እንግዲህ ያሳዝናል ብሎ ነው የምታልፈው። ግን ምንድን ነው ይሄ ከኋላ ያሉ አሉ የሚባሉ አካላት ቅጥረኞችን ያሰማራሉ። ግን ከወንጀል ነጻ አያደርጋቸውም። በወንጀል ህጉ መሰረት ራሲ ልትፈጽም ትችላለህ፣ በሰውም በእንስሳም በሌላ ልትፈጽም ትችላለህ። ግን በምርመራ ውጤቱ መንግስት ይመረምራሉ ብሏል። ሰዎቹ ሊደርስበት ይችላል። ግን ትልቁ ዋና ችግር እንደ እኛና እንደኔ analysis የመንግስት መዋቅር ነው ችግሩ፣ የመንግስት መዋቅር ነው። Because በኢህአዴግ ውስጥ አሁን ስናየው ከዛም ከዚህ ስናየው power competition ያለ ይመስላል። በዚህ power competition ምንድን ነው? አራቱ ድርጅቶች ውስጥ አንዱ አንዱን ጥሎ ለማለፍ ወይ አንዱን ስሙን ለማጥፋት የሚደረግ ነገር ይመስለኛል። ለምሳሌ እንበልና የሚደረገውን ነው የሚነግራችሁ። አማራ ክልል ላይ የመንግስት መዋቅር ታጣቂ አሰማርቶ ብሔር አማራ ብቻ አይደለም አማራ ክልል ውስጥ የሚኖረው ብሔር ብሔረሰቦች አሉ። እዛ ውስጥ ክልል ውስጥ ያሉት ብሔር ብሔረሰቦችን በመንግስት ታጣቂ ጅምላ ሲጨርሳቸው የኦሮሚያ የኦሮሞ ነዋሪዎች ከሚሴ በወሎ ውስጥ ልዩ የኦሮሞ ዞን ውስጥ ያሉ ኦሮሞዎች ላይ የመንግስት ወታደር ተሰማርቶ ህዝቡን ሲገል እንደነበረ ከመከላከያ ሰራዊቶች የሰሜን እዝ መግለጫ የሰማን ነው። ህዝቦችን እያስተዳደረ ነው። ግን ማስተዳደር የነበረበት እዛ ክልል ውስጥ ያሉትን ህዝቦች በእኩልነት ማስተዳደር ነበረበት። ወደዛ ዞሮ ቅማንት ሲጨርስ፣ በዛ በኩል ሄዶ ቤንሻንጉል ሄዶ ንጹሃን ዜጎች ሲጨርስ መንግስት ምንም አላለም፣ ዝም ነው ያለው።
ኦሮሚያ ክልል ላይስ?
ወደዛም ሊመጣልህ ነው። እዛ የአማራ ክልል የመንግስት መዋቅር ስለሆነ ነው የምናገረው።
አዎ፣ በመዋቅሩ ያሉት አራቱ ፓርቲዎች ላይ ድክመትና ችግር አለ።
አዎ፣ ሊሄድ ነው። ግን አማራ ክልል ላይ ያለው ምንድን ነው? እዛ ውስጥ ያሉትን ነዋሪዎችን except አማራ ሟቹ ጀኔራል አማራ ተወሯል ምናምን ብሎ ከተናገረ በኋላ ሁሉም እያሉ አሁንም ያሉት እሱ ነው እየፈጸሙ ያሉ። ኦሮሞ በየጊዜው እዛ እየተወጋ ነው፣ እየተገደለ ነው፣ እየታሰረ ነው። In millions ታስሯል ኦሮሞ እዛ ያለው። ግን እዚህ ያለው አዴፓ የኦሮሞ ተወካይ ነኝ የሚለው ምንም ቃል አልተናገረም። በሚገርም ሁኔታ ደግሞ አዴፓ ነኝ የሚል እዛ የክልሉን ህዝቦች ማስተዳደር እንኳን ያልቻለ እየገደለ እያስቸገረ
ፓርቲው በሌለበት ወቀሳ ባንሰነዝር
ነው። መንግስት እያልኩ ነው። መንግስት እያልኩ ነው ያወራው። ኦሮሚያ ውስጥ
ስለ ፌዴራል መንግስት ነው ስለ ክልሎች ነው የምናወራው አሁን?
የፌዴራል እያወራው ስለሆነ እኮ ነው። ኦሮሚያ ውስጥ ያሉትን አማራዎችን እወክላለሁ ብሎ ስለ አማራ ያወራል እዚህ። ይሄም ፌዴራል መንግስቱ ማስቆም ነበረበት። እዚህ ውስጥ ያለውን አማራ ተጨቆነ፣ ተገደለ እያለ ኦሮሞን provoke ያደርጋል። የኦሮሚያ ክልል ባዜ ኦሮሚያ ውስጥ ያሉ ብሔር ብሔረሰቦችን አማራንም ጨምሮ የሚያስተዳድረው የኦሮሚያ ክልል ነው። የፌዴራል መንግስቱ እንዳለ ሆኖ የኦሮሚያ ክልል ነው የሚያስተዳድረው። ችግራቸው ለኦሮሚያ መንግስት ነው የሚያቀርቡ። ጥፋትም ከደረሰባቸው ችግርም ከደረሰባቸው የሚደርስላቸው ይሄ ነው። እዛ ቁጭ ብሎ ምንም ለማያደርግላቸው እንዲያልቁ ወይ ደግሞ ጦርነት እንዲነሳባቸው provoke ሲያደርግ ይታያል። ባለፈው አሁን የድርጅት ኃላፊ የሚባለው የሚያወራ ነገር ቢሆን በእንትን አይተናል፣ በቲቪ ሲታይ ነበር። Provoke ያደርጋሉ። ግን ይሄን
አማራ ክልል ውስጥ ትንቀሳቀሳላችሁ? By the way
አማራ ክልል ውስጥ መዋቅር አለኝ፣ information።
10 ቢሮ አላችሁ።
ወደ 10 ቢሮ አለ።
10 ቢሮ አላችሁ። ስለዚህ የአዴፓ ተቀናቃኝ ናችሁ።
የአዴፓም ተቀናቃኝ ህዝብ
ናችሁ። በእንትን ደረጃ፣ በመዋቅር ደረጃ አዴፓ
የዚህ መንግስት ተቀናቃኝ ሙሉ ለሙሉ ማለት ነው።
ኦሮሚያ ክልል ውስጥ የኦዴፓ ተቀናቃኝ ናችሁ።
የሁሉም ተቀናቃኝ ነው።
ስለዚህ ኦሮሚያ ክልል ውስጥ
ስለ ሁለቱ ነው እያወራ ያለው።
ስለ ልመጣ ነው። ኦሮሚያ ክልል ውስጥ የገዢ ፓርቲ ኦዴፓ ነው።
ጠቅላይ ሚኒስቴሩ የኦሮሞ ተወካይ አይደለም። አንድ መንግስት የሚባለው legitimate መንግስት ሲሆን ነው። Legitimate የሚሆነው በህዝቡ ሲመረጥ ነው።
ግን እኮ እነሱ የኦሮሞን ህዝብ ወክለናል ብለዋል። እንዴት ተወካይ አይደሉም ትላቸዋል?
ወክለናል ስላሉ ሳይሆን ወክሎ ሲገኙ ነው።
ስላልመረጣቸው ነው ህዝቡ በምርጫ ስላልመረጣቸው። ስለዚህ እስከሚመረጡ ድረስ የኦሮሞ ህዝብ ተወካይ አይደሉም ልንላቸው ነው።
By default by the ላይ መሰለኝ፣ by default ስንል ህዝቡ አሸጋግሩኝ ብሎ የሆነ promise በእነሱ ላይ ያስቀምጧል። Promise ነው እንጂ legitimacy የላቸውም። By the እውቅና የሚሰጠው በመንግስት አስተዳደር ስትመርጦ we have no contract by the ኮንትራት የለንም ከመንግስት ጋር እኮ፣ ህዝቡ ኮንትራት የለውም።
አሁን ለጊዜው አሸጋጋሪ ነው ያለው።
አዎ፣ ኮንትራት የለውም። ለጊዜው ምንድን ነው፣ የተደራጀ አካል ስላሌለ፣ ስልጣኑን ተቀብሎ ሊያስተዳድር ስላሌለ እስከ ምርጫው ድረስ እንዲያደርሰው promise ነው። Promise እና ኮንትራት ደግሞ ይለያያል። ልዩነቱ በህግ ስናየው promise እና ኮንትራት ይለያያል። ያን promise መፈጸም ራሱ ወደ አለመቻል ነው መንግስት እየሄደ ያለው። ይሄ መንግስት promise ተሰጥቶ መንግስት ራሱ እንግዲህ እንደ ፌዴራል
Fail እያደረገ ነው። እሱን መጠቀም እንችላለን ማለት ብቁ አልሆነም።
እኛ ያስቀመጥነው አድርግ ይላል ህዝቡ አድርግልኝ ያለውን እየፈጸመ አይደለም። የኢትዮጵያ ህዝብ ነው የምንለው አይደል? በሰላም መኖር አለበት የወሎ ኦሮሞ፣ ማንም ሳይነካ ራሱን እያስተዳደር በራሱ መኖር አለበት። በዚህ ሰላም ህዝቡ ሌላ ሰላም አግኝቷል በተባለ ጊዜ የክልሉ መንግስት ሰራዊት አሰማርቶ የወሎን ህዝብ ሲጨርስ፣ ኦሮሞ በመሆናቸው ብቻ መሬቱን ፈልጎ ህዝቡን ሲጨርስ ህዝቡን ይጨርሳል፣ ራሱም ይጠፋል እንጂ የሚሳካለት አይደለም። ይሄ ግን ይሄ የጅል እርምጃ ነው። ልጨርስልህ ግን በተቃራኒው ሁለቱ ጋር ያለው ነገር positive እና negative ነገር ነው። አዴፓ እንደዛ አድርጎ ኦሮሞ እንደዛ እየጨረሰ፣ ቅማንትን እየጨረሰ፣ ቤንሻንጉልም ሲጨርስ መንግስት ዝም ብሎት እዚህ መጥቶ ደግሞ እዚህ ጋር ኦሮሚያ ሰላም እንዳይኖራት፣ by the way ልገልጽልህ የፈለግኩ ይሄን ነው። ኦሮሚያ ሰላም እንዳይኖራት መፈጠሩን የማያውቀውን ህዝብ፣ by the way አማራ፣ ኦሮሚያ ውስጥ ያለው አማራ አማራ ክልል ካለው ህዝብ በላይ ለኦሮሞ ነው ዝምድናው፣ ለኦሮሞ ነው ደግሞ ኑሮውንም ሁሉ ነገሩ ከኦሮሞ ጋር ቅርብ ነው። የሆነ ነገር ቢሆንም የሚደርስለት የኦሮሞ ህዝብ ነው። በመንግስትም ሲሆን የሚደርስለት የኦሮሚያ መንግስት ነው። የኦሮሚያ መንግስት ሰላም ኦሮሚያ ሰላም እንድታጣ አሁን አንተ የተሳሳተ manipulation አሁን እዚህ ጋር ያነሳውን ጠቅላይ ሚኒስትሩ ኦሮሞ ነው በመባል ብቻ በጣም የስልጣን ጥማት ስላለባቸው ብቻ ነው። በዚህ አሁን ስልጣን ሲገኝ የሆነ ጥቅማ ጥቅም ይገኛል ማለት ነው። They are materialist እኛ ስናስብ እንደዚህ የሚያስቡ አካላት።
እነማ?
ስለዚህ ኦሮሚያን ለማጠልሸት፣ ኦሮሚያን ለመረበሽ፣ ኦሮሚያ ሰላም እንዳታገኝ ለማድረግ እዚህ ያለውን አማራ አለውልህ፣ ልጠፋ ነው በብሔር፣ ልጠፋ ነው በሃይማኖት፣ እንደዚህ ሊሆንብህ ነው ምናምን ያለ provoke ያደርጋል።
ማ?
የዛ ክልል መንግስት ማለት ነው።
አዴፓ?
ባዚ አዴፓ የሚባለው።
አዴፓ ነው። አዴፓ በክልሉም እየተወቀሰ ነው። አሁን ደግሞ ተሻግሮም እኛም ጋር እየረበሸ ነው እያልከን ነው።
ኦሮሚያን እየረበሸ ያለው አዴፓ።
አዴፓ ላይ ብቻ
ብቻ አይደለም።
ከአዴፓ ውጣልኛ።
ብቻ አይደለማ። አዴፓ ከነዛ ከማይታወቁ የምንላቸው እናውቃቸዋለን። ባዜ አላነሳልህም። ከነሱ ጋር share ያደርጋል። ምን share ያደርጋል? Old empire ነው share የሚያደርጉት ሰዎች።
ስለዚህ አስተሳሰቡ የጋራ ነው ነው የምትለው?
አስተሳሰቡ የ old empire ናፋቂዎች አስተሳሰብ አንድ ነው። እሱ ምንድን ነው? የኢትዮጵያን ሕዝብ ሙሉ ለሙሉ ለመረበሽ especially ኦሮሚያን የግጭት center ለማድረግ ነው የሞከሩ። ህዝቡ ግን ይሄንን ያውቃል፣ ማወቅም አለበት።
ኢህአዴግ ራሱን አሁን እንግዲህ እየጠቀስክልኝ ያለሁ አንድ አስተሳሰብ ይዘዋል ብለህ የምትለው ማለት ነው።
ኢህአዴግና
ስለዚህ በዚህ ውስጥ ኦዴፓንም ከተዋል።
ኦዴፓን ለምን ከታለው መሰለህ?
ለምን አልከትም ነው? ለምን ከታለ?
ከታለው ልንገርህ፣ ከታለው ለምን አልከትም?
እሺ።
ኦዴፓ positive ነገሩ ምንድን ነው? እዛ ክልል ያለውን ኦሮሞ የሚያስተዳድረው አዴፓ ስለሆነ እስከዛሬ ትንፍሽ አላለም። ኦሮሞ ሲሞት እዛ ያለው ኦሮሞ የኦሮሞ ተወካይ ነኝ ብሎ አይደል? ኦሮሞ ሲሞት ሲገደል አልፎም ተርፎ ያለ ጥፋቱ ሲታሰር at least peacefully እንኳን የጠየቀ አይመስለኝም። ለምን ታስራችኋል ምናምን ብሎ። እዚህ ግን አለንላችሁ ኦሮሞ እንደዚህ ሊያደርጋችሁ ነው ብሎ ማንኛውም በዚህ እኔ አሁን የሀገር ህዝብ ያስተዳድራሉ ብዬ እንስሳን እንኳን ጠብቆ ማስገባት ማይችሉ ባለስልጣኖች ናቸው ያሉ። እኔ ሳስበው እንኳን ህዝብ ማስተዳደር።
ወደ ርዕሳችን አሁን ውረድልኝና ወደ አመጣው ጥያቄ ውረድልኝ፣ ሰዓቱም እያለቀ ስለሆነ።
ወደዛ ልውረድና ይሄ ማሳያ ምንድን ነው? አዴፓ ከግጭቱ በኋላ ራሱ እኛ ግጭቱን ለማቀዝቀዝ እየሰራን ነው። መንግስት ውስጥ ያሉ ባለስልጣናት ከአዴፓ የመጡ ግጭቱ እንዲቀጥል ሲያደርጉ ነበር። አሁን አንዱ ስሙን ስሙን
እናንተ ምን ሰራችሁ እኮ ጥያቄ እኮ እናንተ ምን ሰርታችኋል ነው። ሌላው ከመውቀሳችሁ በፊት።
ስሙን አላነሳም። ጀዋር ቆሞ እየሄደ ሌላ መጠየቅ የለበትም ሲል ነበር። ጀዋር እንዲሞትለት ፈልጓል ማለት ነው። ይሄ በቀላሉ ማለፍ የለብንም። ምን መሰለኝ እንድንረጋጋ፣ ክስተቱ እንድንማር፣ ህዝቡ ሰላም እንደሆነ ነው የምናወራ አይደል? እንደዚህ የሚያስቡ ባለስልጣናትን ይዞ መንግስት ወደ መንግስት ስለሚሄድ እኮ ነው። ጀዋር ቆሞ እየሄደ ሌሎች በሕግ አይጠየቁም አለ። ጀዋር እንዲሞትለት ፈልገዋል። Indirectly እነዛን ሰዎች የሚያሰማራ እሱ ነው ማለት ነው።
እንደ ብሔራዊ ፓርቲነታችሁ፣ እናንተ እንደ ኦሮሚያ ብሔራዊ ፓርቲነታችሁ ብሔራዊ በመሆናችሁ መላውን ሀገር interest አላችሁ በሁሉም ላይ። በተለይ ደግሞ origin ኣችሁ ኦሮሚያ ስለሆነ በኦሮሚያ ውስጥ ያለውን ሁሉም ብሔር ብሔረሰብ ይኖራል አይደል? ኦሮሚያ ውስጥ እዛ ውስጥ ያለውን ህዝብ ለግጭት ውስጥ እንዳይገባ ምን አይነት ስራ ሰራችሁ? ከግጭት በኋላስ እንዳይቀጥል ምን አደረጋችሁ እኮ ነው የእኔ ጥያቄ።
መጀመሪያ አንስቼልህ ነበር። አንደኛ ለኛ ቀላል ነው፣ ከሁሉም በላይ ለኛ ቀላል ነው ይሄ።
ለምን?
Because የኛ በዋናነት መጀመሪያ ኦሮሚያ ውስጥ ላሉት ብሔር ብሔረሰቦች እና ህዝቦች ነው የምንታገለው፣ ለኦሮሞ ብቻ አይደለም።
አዎ ገብቶኛል።
ማንም ከማንም በላይ ሆኖ ሊቀጥል አይችልም። ካሁን በኋላ ማንም ማወቅ minority ም ቢሆን majority ም ቢሆን by the way ጊዜው አይፈቅድም።
እኩል መብት
ጊዜው ስለፈቀደ ሳይሆን ሰዎቹ ስላሰቡት ነው ከዛ በፊት የነበረው። ካሁን በኋላ ግን majority ነኝ ብሎ ማንም ማንም ላይ ሊጫንም አይችልም። Minority ሆኖ መሳሪያ ታጥቆ ማንም ላይ ሊያስተዳድር አይችልም። ኦሮሞ by the way ለዘመናት እንግዲህ የኦሮሞን ትግል ረጅም እድሜ ኖሮ ባልኖርበትም ትግሉ ስልት ስናነብ አንድም ቀን ኦሮሞ እዚህ ሀገር ላይ የበላይ ሆኜ እኖራለሁ ብሎ አልታገለም። ኦሮሞ ሞቶ አልቆ እቺ ለውጥ አምጥቶ እንኳን እኩል ሆኜ ልኖር ነው እያለ ያለው። እንደዚህ ስል ኦሮሚያ ውስጥ ያለው ስልጤ አንድ ሰው ብቻም ቢሆን መብቱ ተከብሮለት የሌሎችን መብት አክብሮ ከኦሮሞ ጋር በሰላም መኖር አለበት።
የፓርቲያችሁ ፕሮግራም ነው።
የፓርቲያችን ፕሮግራም ነው።
በጣም ጥሩ።
የትኛውም ክልል ላይም ከሌሎች ጋርም ስለምንሰራ እኛም ስለምንወዳደር ማለት ነው። የህዝቦችን ሀገር እንገነባ የምንለውም ለዚህ ነው። ማንም ከማንም በላይ ሳይሆን፣ ማንም ከማንም በታች ሳይሆን ሁሉም ተከባብሮ ሀቁን እኔም ያንተን ሀቅ አውቄ አንተም አውቀህልኝ አክብረህልኝ በሰላም ተከባብረን እንድንኖር ብለን ስለ ሁሉንም ብሔሮች እናስተምራለን። የጋራ መድረኮችንም እናዘጋጃለን፣ ክርስቲያኖችንም እስላሞችን ሁሉንም። ስለዚህ እንደኛ እንደውም ህዝቡ ግጭት ውስጥ አይገባም። Incident ኡ ደግሞ ባዚ የባለፈው incident የኦሮሞ ፓርቲዎች ስለደከሙ ነው ደግሞ ስላልሰሩ ነው አልክ። Incident እየተናገረ አይመጣም። በድንገት ይነሳል። ሲነሳ ግን ምን ተሰራ ነው የሚባለው። ሰላማዊ ሰልፍ ነው የተወጣ።
ለሌሎቹ እድል
ለጦርነት ቢዘጋጅ የኛ ህዝብ አሁን ለምሳሌ የሞተው የኦሮሞ ያለቀ ኦሮሞ በድንገት በገጀራ የተመታው ያ ጦርነት እንደመከሰት ቢያውቅ ኖሮ ገጀራ ይዞ ይወጣ ነበር። በሰላም ተወጣ። ያ incident ተከሰተ፣ ያሳዝናል። ከዛ በኋላ ግን day and night እየሰራን ነው። አሁን ተረጋግቷል። ለወደፊትም ግን እነዚህ አካላት እጃቸው ማያሳርፉ ከሆነ፣ መንግስት ውስጡ ማይፈትሽ ከሆነ ይሄ ችግር ሁሌም በቃ ዝም ብሎ እንደ ተረት ተረት ምንም ደጋግሞ ነው የሚሆነው እና መንግስት ሊያስብበት ይገባል።
በጣም ጥሩ። እረፍት አድርገን እንመለሳለን። ተመልካቾቻችን ውይይታችንን እንቀጥላለን። ካፍታ እረፍት በኋላ እንመለሳለን። ጠብቁ። ተመልሰናል ተመልካቾቻችን፣ ውይይታችን ቀጥሏል። በኦሮሚያ ክልል ውስጥ የሚንቀሳቀሱ የፖለቲካ ፓርቲዎች ውስጥ አለመግባባት አለ። ይህ አለመግባባት በጋራ ሆነው እንዳይሰሩና የክልሉን ሕዝብ ሰላምና ደህንነት እንዳይጠብቁ፣ ሊፈጠሩ የሚችሉ ችግሮችንም እንዳያስወግዱ እንቅፋት ሆኖባቸዋል የሚል አተያይ አለ። ከዚህ ቀደም ያ የጋራ መድረክ ከተፈጠረ በኋላ ምንድን ነው በተደረገው ውይይት ላይ ከተጠቀሰው አንድ ነገር፣ አንዱ promise የተገባው በኦሮሞ የፖለቲካ ኃይሎች መካከል አለመግባባት ከተፈጠረ በውይይት ከመፍታት ባለፈ አንዱ በአንዱ ላይ ዘመቻ መክፈት ለማንም አይጠቅምም። ስለዚህ ይሄ ዘመቻ መክፈትና መለያየታችንን እናስወግድ ነው። ይሄ clearly በመካከል አለመስማማቶች እንደነበሩና አሁንም ሁሉም በአንድ መንፈስና በአንድ ሀሳብ በአንድ ልብ እየሰራ ነው ብሎ ለመደምደም የሚያስቸግሩ አይነት ነገሮች ይመስሉኛል። እና እናንተ ምንድን ነው እንደ ፓርቲ advise የምታደርጉት፣ የራሳችሁ አቋም ምንድን ነው የሚለውን ከአቶ ቶሌራ ልጀምር።
እነዚህ አምስቱ ፓርቲዎች ስምምነት ላይ የደረሱት በእርግጥ ካሁን በፊት በድርጅቶች መካከል የነበረው ውድድር ጤናማ ውድድር አልነበረም። የማንክደው ሀቅ ነው። በተለይ ከአንድ ዓመት ተኩል በፊት ወይም ደግሞ አሁን ለውጥ መጣ ከተባለ ከመባሉ በፊት በነበረው ሁኔታ ሁሉም ድርጅት በጠላት ዓይን ነው እንጂ የሚተያየው የትግል አጋር ሊሆነኛል፣ አብረን መስራት እንችላለን፣ የኦሮሞን cause ወደፊት ለማራመድ እንችላለን በሚል መንፈስ ተቀራርቦ የመስራት ሁኔታ በጣም ጥቂት ነው። ስለዚህ በድርጅቶች መካከል አለመተማመን አለ። ለውጥ ከመጣ በኋላ ግን በድርጅቶች መካከል ድርጅቶች በመንግስት ደረጃም እንደ ጠላትነት ነው የሚታየው። እንግዲህ በዛን ጊዜ ከአንድ ዓመት ተኩል በፊት፣ አሁን ተፎካካሪ በሚል ተተክቷል። ከዛ በፊት ግን እርምጃ መውሰድ ነው እንጂ ሀሳቡን ማዳመጥ ወይንም ደግሞ ተቀራርቦ መወያየት የሚባል ነገር የለም፣ አልነበረም ማለት ነው። እነዚህ ሁኔታዎች እንግዲህ ለዘመናት የነበሩ ናቸው። ከስርዓት ወደ ስርዓት እየተሸጋገረ የመጣ እንደ ባህል የወሰንነው ነው። ለዘመናት የነበረውን የዚህ አይነት አለመተማመን ደግሞ በአጭር ጊዜ ውስጥ የምታስወግደው አይደለም። በፓርቲ ደረጃ ልትል ትችላለህ። በህዝብ ደረጃ ደግሞ ወይንም ደግሞ ወደ ታች ስትወርድ ይቀጥላል። ልትቆጣጠሩ አትችልም ማለት ነው። ስለዚህ ይሄ ጤናማ ፉክክር አይደለም። ሁላችንም ለምንድን ነው የምንታገለው? ለህዝብ ነው ካልን፣ ለኦሮሚያ ብሎም ደግሞ ለኢትዮጵያ ነው ካልን በሀሳብ የምንስማማባቸውን አብረን ተግባራዊ እናደርጋለን። የማንስማማባቸው ሀሳቦች ካሉ ደግሞ ውሳኔው የህዝብ ነው። ለዛ ደግሞ የዚህ አይነት መድረክ መኖር አለበት። ነፃና ዲሞክራሲ የሆነ ምርጫ መካሄድ አለበት በሚል መንፈስ ነው ሄደው ማለት ነው። እና አሁን የኦሮሞ ድርጅቶች አለመግባባቶች አሉ ሲባል ደግሞ የዓላማ አይደለም፣ tactical በሆኑ ጉዳዮች፣ አብዛኛው ደግሞ የሚፈጠሩት እንዲያውም በመንግስት ደረጃ ብትወስደው እነሱም ሙሉ በሙሉ የጸዱ አይደሉም። ለውጡን የማይደግፉ አካላትም በውስጣቸው ስላሉ የዚህ አይነት ሁኔታ እንዲፈጠር መንገድ የሚጠርጉ ወይንም ደግሞ አለመግባባቶች እንዲፈጠሩ ለማድረግ የሚሰሩ ስላሉ በየጊዜው ግጭቶች ወይንም ደግሞ አለመግባባቶች ይፈጠሩ ነበር ማለት ነው። ይሄ የመንግስትን የሚመለከት ነው ማለት ነው። ከሌሎች ድርጅቶች ጋር ግን በተለይ ከአንድ ዓመት ተኩል በኋላ፣ ከዛ በፊትም መቀራረቦች አሉ። ልብ ለልብ እንደዚሁ ያለመጠራጠር ተቀራርቦ የመወያየቱ ነገር እስከዚህም ባይሆንም ከአንድ ዓመት ተኩል ወዲህ በየደረጃው ውይይቶች እየተካሄዱ ነው። አሁንም እንዲያውም ምን ብናደርግ ባሰብነው ዓላማ በፍጥነት ወይንም ደግሞ የፈለግነውን ለማሳካት እንችላለን በሚለው ላይ አንድነቱን ለመፍጠር ብዙ ስራዎች እየተሰሩ ነው። ስለዚህ አለመግባባቶች ምንጊዜም ይኖራሉ። እነዚህ ግን ዋናው ግን በውይይትና በመመካከር መፍትሄ መበጀት አለበት። መንፈሱ የዛ እንግዲህ በዛ መግለጫ ላይ ያየኸው ከአሁን በፊት አለመግባባቶች ነበሩ፣ ሊፈጠሩም ይችላሉ። ቢፈጠሩ ግን እንደ ካሁን በፊቱ ጎራ ለይቶ ትንኮሳ ወይንም ደግሞ ችግር ማባባስ ሳይሆን ተቀራርቦ ተወያይቶ መፍታት የሚለውን ለማጉላት የተቀመጠ ጉዳይ ነው ማለት ነው።
አቶ ታደለ፣ ያው ከዚሁ ጋር ተያይዘው እንደ ማጠቃለያም እያየ ነው እንድንሄድ፣ እንግዲህ ዳግም እንደዚህ አይነት ችግሮች እንዳይከሰቱ፣ የተከሰተ ያለፈ ነገር አልፏል። ሁልጊዜም ካለፈ ነገር መማር ብልህነት ነው፣ ለየትኛውም አካል ቢሆን፣ በግለሰብም በፓርቲም በሀገርም ደረጃ። ስለዚህ ያለፈ ነገር አልፏልና ዳግም እንደዚህ አይነት ችግር እንዳይከሰት፣ ይሄ intolerance ወይም ደግሞ ያለመቻቻል ነገር ሚዛን እንዳይደፋና በህዝቦች መካከል መቃቃርን እንዳይፈጥር፣ ቅድም እንዳላችሁትም ጉዳዩን አጋጣሚውን ለፖለቲካ መጫወቻነት የሚፈልጉትን ኃይላት መንገድ ላለመክፈት ለነሱም መንግስትም እንደ ፓርቲ እናንተም በህዝቡም ምን ይደረግ የሚለውን ነገር እያየን እንሄድና እናጠቃል።
ቆንጆ። አንደኛ ነገር ከአሁን በኋላ መሆን ያለበት እንዴት አድርገን ችግሩን እንቅረፈውና እንዴት አድርገን ሌላ ችግር አንፍጠር የሚለው ነገር ላይ ነው ማተኮር ያለብን።
ያንን እናንተም ነጥብ እንድትይዙልኝ እፈልጋለሁ ወደ እናንተ ጋር ስለመጣ።
ያንን ለማድረግ ደግሞ የሁላችንም አስተዋጽኦ መኖር አለበት። አንድ አሁን በዚህ 2 ዓመት የተፈጠረ ነገር አለ። ዶክተር አብይ ስልጣን ሲይዝ ውጪ እንጮህ የነበርነውን ሰዎች በሙሉ ፕሮግራማችንን በሙሉ ቀማን፣ ወሰደብን እንዳለ። ግቡ፣ በሰላማዊ መንገድ በአእምሮ ተጠቅማችሁ መሳሪያ ሳያስፈልግ መጋደል ሳይኖር ሰላማዊ በሆነ መንገድ ተወዳደሩና ውሰዱ ተባለ። ያ ተብሎ በይፋ መነገሩ የብዙዎቹን የ opposition አመለካከት በሙሉ ውሃ እንዳይዝ አደረገው እና ለዛ ተሰብስበን መጣን። አሁን ደግሞ ተሰብስበን ከመጣን መስራት ያለብን የሚያግባባ ነገር ላይ መሆን አለበት። ያለዛ ይሄ የነበረውን ቁርሾ ሁልጊዜ ካነሳን የምንጠቅመው ነገር የለም። ያን የምናነሳ ከሆነ ለህዝቡ አይደለም እየሰራን ያለ ነው። እኛ የራሳችን ተልእኮ አለን ማለት ነው። የራሳችንን አጀንዳ ለማስፈጸም የምንፈልገው ነገር አለ ማለት ነው። የህዝብ አጀንዳ እስከሆነ ድረስ ግን የማያግባባን ነገር አይኖርም። Whether Amharic speaker ይሁን፣ ትግርኛ ይሁን፣ ኦሮምኛ ይሁን፣ ያፈለገውን የኢትዮጵያን 81ዱን ብሔር ብሔረሰቦች አንድ ላይ ይዘን ይሄን ሀገር ማሳደግ አለብን። ይሄን ሀገር ሰላም እንዲኖረው ሁላችን I think የኢትዮጵያን የመሬት ካርታ ካየኸው ብዙ የ European ሀገሮች አሉ። ከኛ ያነሰ መሬት ላይ ስንቱ ተሰብስቦ ተስማምቶ የሚኖርበት ቦታ። ለረጅም ጊዜ የኖርኩበት ሀገር ካናዳ ነው። ካናዳ ውስጥ የሌለ በዓለም ላይ ያለ ብሔር ብሔረሰብ የለም። But everybody lives together። አትነካኝም፣ አልነካህም። I can come and say የፈለኩትን ነገር ልናገር እችላለሁ፣ ግን እጄ ተሳስቶ አፍንጫህን የነካ ሰዓት ነገር ተበላሸ ማለት ነው። እና እዛ ደረጃ የማንደርስበት ምንም ምክንያት የለም። እኛ
በመከባበር ላይ የተመሰረተ አንድነት ነው።
በመከባበር ከሰራን አዎ፣ በመከባበር ከሰራን አንድነቱን የማንፈጥርበት ምክንያት የለም። ችግሩ መከባበሩ የለም። እኔ የበላይ ልሁን፣ እኔ I used to govern you, so እንዴት አድርጌ ነው ያንን lose የማደርገው? ተመልከት እስቲ፣ social media ላይ ሳይሆን በሚዲያ የሚዲያ ሰዎች ወጥቶ ኦሮሞዎች ታንኩንም ባንኩንም ተቆጣጠሩት። What does it mean? አሁን ወስደውታልና so ተነስ ማለት እኮ ነው። በሌላ መንገድ የትኛው የኦሮሞ ህዝብ ነው ካፒታሉን ይዞ ያለው? Why እዛ ጋር የሚያዳርስ ነገር ለምን ይኖራል? ያ እንዳይሆን ሚዲያው ነው አሁን ትልቁ role መጫወት ያለበት። ሚዲያው ትልቁን role ሊጫወት የሚችልበት ዋናው መንገድ ደግሞ ወደ ኋላ ተመልሶ እነዚህ ሰዎች የቆሙበት ዓላማ ምንድን ነበር? What type of policy they used to promote? ከ74 ጀምሮ ምን አይነት ፖሊሲ ነበር? ያንን documentary ሚዲያዎች ሰርቶ ቢያቀርቡ በኦነግ ላይ ያለው ጥላቻ ይጠፋል። ጠቅላላ ኢትዮጵያ ውስጥ የሚኖረው ብሔር ብሔረሰብ እነዚህ ሰዎች እኮ ለካ ለራሳቸው ነጻነት ወይንም ለራሳቸው ህልውናቸውን ለማስጠበቅ፣ okay፣ እኩልነት እንዲኖር፣ okay፣ የማንም ተጠቃሚ እንዳይሆኑ ለዛ ነው የታገሉት እንጂ ኢትዮጵያን ሕዝብ ለማጥቃት ወይንም ኢትዮጵያን ሕዝብ ለማጥፋት ወይንም አንደኛውን ብሔር ጨቁኖ ለመግዛት አለመሆኑን ማስረዳት ትችላላችሁ። እናንተ የራሳችሁን ድርሻ ስትጫወቱ፣ እኛ አሁን መጥተን የገባነው ሰዎች ደግሞ ያንን ወይም ከዛ በበለጠ promote ማድረግ አለብን ለ unity ው። Unity ው ዲሞክራሲ ላይ የተመሰረተ፣ okay፣ እኩልነት ላይ የተመሰረተ፣ ብሔር ብሔረሰቦችን አንዱ big nation ወይም small nation ሆኖ አንዱ አንዱን በመቆርቆር ሳይሆን እኩልና የተመሰረተ ነገር እንዲሰፍር ለማድረግ መስራት አለብን፣ መስራት እንችላለን። ያንን በሚዲያው ላይ ነው የምንተው። ሚዲያው clearly የሁላችንን አመለካከት ንጹህ አድርጎ ሲያቀርብልን ብቻ ነው። Thank you.
Okay፣ ወደ መፍትሄው ለማየት የዚች ሀገር ችግር የስልጣን ችግር ነው እዚህ እና ይህን ከኦሮሞ ሳይኮሎጂ ጋር ላንሳው። ኦሮሞ ለእኩልነት እንደታገለ ከዚህ በፊትም ከአሁን በፊትም ተናግሬያለሁ። ከብሔር ብሔረሰቦች እና ህዝቦች ጋር እኩል ሆኖ መኖር ነው የሚፈልገው። ጠቅላይ ሚኒስቴሩ ኦሮሞ ነው፣ መንግስት ኦሮሞ ነው ለሚሉት ኦሮሞ አንድ ቀን እንደዛ አስቦ አያውቅም። ጠቅላይ ሚኒስቴርም ለማስመረጥ 4 ኪሎን ለማስገባት አልታገለም ኦሮሞ። እዛ ካስገባ በኋላ ኦሮሞ አልተኮራራም። By the way, because የኦሮሞ ጥያቄ ይመለስልኛል ወይ አይመለስልኝም የሚል ነው ስጠብቅ ነበር። በዛ እንዳልተኮራራ ደግሞ ሰሞኑም በነበረ ተቃውሞ አይታቸዋል። ውረድልን ውጣልን ነው ያለው። ምን ማለት ነው? እኔ ኦሮሞን እዛ ጋር አስቀምጦ በመስታወት ውስጥ ማየት አይደለም ኦሮሞ የታገለው። ማንም እዛ ጋር ቢሆን የኦሮሞን መብት የሚያከብር ከሆነ፣ የኦሮሞን ጥቅም ማይነካ ከሆነ፣ ኦሮሞን undermine የማያደርግ ከሆነ፣ by the way እንደውም ጠቅላይ ሚኒስቴሩ ኦሮሞ በመሆኑ ኦሮሞ እኮ ተናቀ። አሁን by the way እንግዲህ እናውቃለን። ድሮ በድሮ አገዛዝ ስር ስንሰደብበት በነበርነው ቃላት ተሰደብን፣ እኛ ኦሮሞዎች ተሸማቀቅን። Because እዛ ጋር ኦሮሞ ስለሆነ advantageous መሆን ነበረብኝ እንደ ኢምፔሪያሊስቱ አስተሳሰብ። ግን እኛ disadvantageous ነው። ጥያቄያችን አልተመለስም፣ ከስማችን አልቀራንም፣ ሳይኮሎጂያችን እንኳን ችግር ውስጥ ገባ። ለምን ተሰደብን ብለን እንዳነሳ ኦሮሞ እዛ አለ፣ ሀገር እያስተዳደረ ነው ኦሮሞ እንባላለን ሀገር በሚያስተዳድረው። Imagine፣ የኦሮሞ ሳይኮሎጂ እንደ ኢምፔሪያሊስቶቹ አይደለም። ኦሮሞ ስልጣን ኃላፊነት መሆኑን ያውቃል። ትልቅ ኃላፊነት ነው ስልጣን። ኦሮሞንም እየሸወዱ ያሉ አሁን ስልጣን ላይ ያሉ ትልቅ ኃላፊነት ነው ያለብን፣ የሀገራዊ ኃላፊነት፣ because ኦሮሞ ኃላፊነት መሆኑን ስለሚያውቅ ኃላፊነት አለብን። እኛ የኦሮሞ መንግስት ብቻ አይደለንም፣ ለሁሉም ነው የሚሰራ። Of course ለሁሉም ነው የሚሰሩ፣ ለሁላችንም እኩል ስሩ ነው የሚላቸው እያላቸው ያለው ኦሮሞ። ኢምፔሪያሊስቶች ደግሞ የአሮጌዋ ኢትዮጵያ ናፋቂዎች ስልጣን ጥቅም መሆኑን ነው የሚያውቁ። ስልጣን ግን በዘመናዊ አስተሳሰብ ጥቅም ሳይሆን ኃላፊነት ነው። ዛሬ እኔ ለመመረጥ ህዝቡ ጋር ስቀርብ ይህን አረግልሃለሁ፣ ይህን አረግልሃለሁ፣ ይህን ሰራልሃለሁ ብዬ ነው ህዝቡ የሚፈልገውን ነገር ለማድረግ ነው የሚያስበው። ህዝቡ ያን ነገር እንዲያደርግለት ይመርጠኛል። ካልፈጸምኩለት ህዝቡ በድምፁ መልሶ ያወርደኛል። የተለመደው በኢትዮጵያ ውስጥ ግን እሱ አይደለም። ስልጣን ላይ በአጋጣሚ ይወጣና ህዝቡን እየጨረሰ ለዘላለም ከብሮ መኖር ነው። ያቺ የኢትዮጵያ empire ያቺ በስልጣን መጠቀም ከአሁን በኋላ የእናታቸው ጡት መሆኗን ማወቅ አለበት ማንም ከኔ ፓርቲ ጭምር ከማንም ጭምር። Actually የኦሮሞ ፓርቲዎች እንደዛ ያስባሉ ብዬ አላስብም።
ከህዝቡ ሳይኮሎጂ አንጻር ማለት ነው። ግን ለጥቅም ስልጣን የሚፈልጉ፣ ለጥቅም empire ሯን መልሶ ለመገንባት የሚፈልጉ የእናት ጡት አንዴ ከቆሙ በኋላ መመለስ አይቻልም አይደል? እንደዛ ነው። እሱ dead is dead፣ ተቀብሯል። ከዛ ወጥቶ የኢትዮጵያን ህዝብ ሊገዛት ባሪያ ሊያደርግ አይችልም። ስለዚህ መሆን ያለበት መደረግ ያለበት የኢትዮጵያ ህዝቦች የሚፈልጉትን መስመር መያዝ አለባቸው።
ምን ይደረግ?
ፖለቲካ ፓርቲዎችም ሆነ የተለያዩ አካላት፣ ግለሰቦችም ከሆኑ ሚዲያዎችም ከሆኑ፣ የኢትዮጵያ ህዝብ እንደው የሚፈልገው አማራም ጭምር አስረግጬ የምናገረው እኔ እኩልነት ነው፣ ፍትህን ነው፣ ዲሞክራሲን ነው፣ ራስን በራስ ማስተዳደርን ነው የሚፈልገው የኢትዮጵያ ህዝብ። ይሄን መስመር ያልያዘ ፓርቲ ህዝቡ ራሱ ቀስ በቀስ ራሱ ይቀንሰዋል። የኛ ህዝብ ማወቅ ያለበት ደግሞ እንደዚህ ሊያደርግልኝ ነው፣ እገሌ ሊያጠፋ ነው ብሎ ፕሮፓጋንዳ የሚነፉ አካላት ፓርቲ የሚሆኑ ሚዲያ አንተን material አድርጎ ሊጠቀም፣ አንተን እየገደለ የራሱ ሊበለጽግ የሚያደርግ ነው እንጂ የኢትዮጵያ ህዝብ ሊጠቅም አይደለም። ስለዚህ የኢትዮጵያ ህዝብ ማድረግ ያለበት እርስ በራስ ተስማምቶ ድሮ ሲኖር እንደነበረበት እየኖረ፣ በፍቅር እየኖረ፣ ወሎ ውስጥ አሁን የሆነ ዘመድ ሲነግረኝ፣ ዘመድ ስላለኝ፣ ከዛ ቤተክርስቲያን ሰራ፣ ህዝቡ አብሮ ነው የሚሰራ ነበር፣ አብሮ ሲሰራ ነው ነበር። ስለዚህ መስጊድ ሲሰራ እንደዛ አብሮ እንደዚህ የኖረ ለዘመናት በሼህ ሁሴን ጅብሪል ዘመን የነበረውን ታሪክ ነው የምነግርህ። በዛን ጊዜ የነበረው ሳይኮሎጂ፣ በዛ ጊዜ አብሮነት የነበረ አሁን ሊጠፋ የሚችልበት ሁኔታ የለም። ግን ህዝቡን provoke እያደረጉ ሌላ ጥቅም ያስገኙለት አስመስሎ የሚያመጡትን መታገል አለበት፣ መታገስ አለበት። ያለፈውን ትተን መንግስትም ቢሆን ሌሎችም ያለፈውን ትተን ወደፊቱ መስራት አለብን። በእስልምና እኔ ብዙም የእስልምና ሃይማኖትም ተምሬ ባላቅም ነቢያችን ንግግሮት ለምን ይጣፍጣል ተብሎ ሲጠይቁ ያለፈውን ትተን የወደፊቱን ስለምናወራ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ያለፈውን old ታሪክ በጣም ኢትዮጵያ ታላቅ ታላቅም ትሆን እኛ ኢትዮጵያን አናቃት። ኢትዮጵያ እኛ በጣም ይሄ horror አድርገን ነው የምናስበው እኛ ብሔር ብሔረሰቦችና ህዝቦች ከኦሮሞም ጭምር፣ because ኢትዮጵያ ገደለችን፣ አሳደደችን፣ ችግር አደረሰችብን። Because መደብን ለመፍጠር አማራን ለመፍጠር አይደለም፣ መታወቅ አለበት። መደብ ተፈጥሮ መደቡ በአማራ ተፈጥሮ አማራ ክልል ዛሬ ቢሆን ህዝቡ ስናይ ከኦሮሚያ የተሻለ ህዝብ አይደለም። Because ተጎድቶ ነው የኖረ። ያቺ empire ኦሮሞን ሲገል ስለነበር ያቺ ኢትዮጵያ በግድ ስለተጫነችብን ያቺ ኢትዮጵያ አናቃትም። እኛ የምናቃት ዘመናዊያን ኢትዮጵያ ነው። ከአሁን በኋላ የምትገነባዋን ኢትዮጵያ ነው። ስለዚህ ያለፈውን ትተን መንግስትም ቢሆን ቀብረን ድሮ ሰዎች ህዝቡ ማለት አንስማማ፣ በድሮ ታሪክ ሁላችንም አንስማማበትም። Because የተለያየ perspective ስላለ።
ኢትዮጵያ በታሪኩ ውስጥ ሁሉም ስምምነት የለውም።
ስለዚህ አንስማማበትም።
የጋራ ስምምነት ያለው
የጋራ ስምምነት ስላሌለን ማንስማማበትን ቀብረን
የጋራ ታሪክ ግን አለን። በታሪካችን ላይ አንስማማም።
የጋራ ያ ታሪካችን መጥፎም ጥሩ ማለት ለአንዱ መጥፎ ነው፣ ለአንዱ ጥሩ ነው። ጥሩ ራሱን ሲያሞግስ መጥፎ ደግሞ ይሰማዋል። Pain ነው። ያን pain ከምናነሳ ያን ቀብረን እንግዲህ ሐውልቶችን ከምናድሳቸው አሁን ጠቅላይ ሚኒስትሩ እንደሚያደርገው እሱ
ወደ point
Because ለምን መሰለህ የወጋ
ምን ይደረግ የሚለው ነገር ላይ መተን እንደገና ደግሞ ምን ሆነ ወደሚለው ነገር እንዳንመጣ ነው።
የባለፈው ታሪክ አይረሳም፣ ግን እንተዋለን።
እሺ።
ብሔራዊ እርቅ ነው መሆን ያለበት።
ምን እናድርግ አሁን? ይሄን በሙሉ ላልከው ነገር በሙሉ መፍትሄ ምንድን ነው?
ማድረግ ያለብን የህዝቦችን አንድነት ማጠናከር አለብን። አጠናክረን መስራት አለብን። የትኛውም ልዩነት እንደማያለያየን፣ የብሔር ልዩነት ድሮም አላለያየንም፣ ካሁን በኋላም አያለያየንም። የሃይማኖት ልዩነት ድሮም እንዳንቻቻል አላደረገንም፣ ካሁን በኋላም የዛ ችግር አይፈጥርብንም። የኢትዮጵያ ህዝብ እኮ እንደው መቻቻል እንደውም balance ነው፣ ጥሩ ነው። የኢትዮጵያ ህዝብ እኮ ችሎ ነው የኖረ። መቻቻል የሚባል ባሌለበት መንግስትን ችሎ ነው የኖረ። እርስ በራስ ግን ተቻችሎ ተጋግዞ ተፈቃቅሮ ነው የኖረ ህዝቡ። የነበረው የህዝቡ ጥሩ ፍቅር መቀጠል አለበት። በዚህ ላይ ሁላችንም መስራት አለብን። ከግለሰብ ተነስቶ እስከ ፓርቲዎች እስከ ሚዲያዎች። የሚዲያ ሚና ደግሞ በጣም ትልቅ እንደሆነ አባት ከዚህ ጋር እንዳነሱ ትልቅ እንደሆነ ከግንዛቤ ማስገባት አለብን። ሚዲያዎቻችንም ደግሞ የሚሰሩት ጥላቻን እንጂ ፍቅርን ሰርቶ አያውቁም። ማለያየት እንጂ ማገናኘትን ሰርቶ አያውቁም። ውሸትን እንጂ እውነትን ሰብኮ አያውቁም። ኢትዮጵያ ውስጥ ያሉ ሚዲያ እናንተንም ጭምር ላይ መሰለኝ።
ሁሉም ወገን ጋር ያለው ሚዲያ ሁሉም ወገን ጋር ያለው ሚዲያ
Custom ነው። Custom ስል ምን ባህል ነው፣ እዚህ ሀገር ባህል ነው። እዚህ ሲገነባ የመጣ ባህል ስለሆነ ይሄንን ባህል ትተን በእኩልነት መቆም ለሁሉ፣ ለኔም ለሱም እኩል ከቆምክ እውነትን አይንን አይን እያላችሁ መዘገብ አለባቸው። ባለፈው አሁን ኦኤምኤን የቅማንትን ሲዘግብ መንግስቱ እንኳን ሳይቀር ነው የተዘመተበት። ያ ነገር ግን እውነት ነው። Because መንግስትን በኋላ ላይ ያመነው ማለት ነው። እውነትን እውነት ብለን መዘገብ አለብን። Because የቅማንት ህዝብ የኔ ወንድም መሆኑን ማሰብ አለ።
ስለዚህ በአጠቃላይ ሚዲያው
ሚዲያው ከ partisan ወጥቶ independent ሆኖ ለኢትዮጵያ ህዝብ ኢትዮጵያን የሚወዳት ከሆነ ሌሎች የሚሏትን ኢትዮጵያ ሳይሆን አሁን እኛ የምንላትን ኢትዮጵያ የሚወዳት ከሆነ፣ ህዝቦቹን የሚወዳት ከሆነ፣ የሚወዳቸው ከሆነ ለኢትዮጵያ ህዝብ በእኩልነት መቆም አለበት።
ሌላ ሚዲያውን ጨርስ።
በእኩል serve ማድረግ አለበት። Political ፓርቲዎችም ለማንም ቁሙ ለማንም ሌላ ህዝብ ላይ ችግር የሚፈጥር ነገር ማድረግ የለባቸውም። ለእኩልነትና ለዲሞክራሲ ለፍትህ መቆም አለብን። መንግስትም ደግሞ በውስጡ ያለውን በሽታ ካላጣራ ለእኛም ለህዝቡም ችግር ነው። በዚህ የመንግስት ችግር እኮ አሁን ባለው ሁኔታ ለእኛም ችግር ነው። Because መንግስት ባለው ቁመና ለምንለው ምርጫ ሊያደርስን ላይችል ይችላል። ለምርጫ ካልደረስን ደግሞ ሌላ ችግር ሊፈጠር ነው። ሌላ ችግር ሲፈጠር ደግሞ ፓርቲዎችም አንኖርም፣ ህዝቡም ችግር ውስጥ ነው የሚገባ።
ሰላም መሰረት ስለሆነ ማለት ነው።
ያ መንግስት ሰላምን ለማስከበር ከእያንዳንዱ ከራሱ ባለስልጣኖች ሳይኮሎጂ፣ በዚህ እቺ ችግር እንኳን ተፈጠረች የራሱን ባለስልጣኖች ሳይኮሎጂ በምን መልኩ በግምገማ በምንም ይፈትሻል። ፈትሾ አስተካክሎ አብሮ መቀጠል መወገድ ያለባቸውን አስወግዶ የዚህን ህዝብ ሰላም ማስቀደም አለበት የሚል ሀሳብ ነው ያለኝ። አመሰግናለሁ።
አቶ ቴሌራ አሳርጉልኝ።
እሺ፣ እኔ አሳጥሬ ነው እንትን የምለው። ሁላችንም እዚህ የምንገኘው ድርጅቶችም ይሁኑ ሌላ የኦሮሞ ድርጅት በአንድ ጥላ ስር የተሰባሰብ ነው። ቀና ሀሳብ ይዘን ህዝቦች የሚፈልጓትን ኢትዮጵያ ለማስገኘት ጥረት እያደረግን ነው። ያ እንደሚሳካ ደግሞ ጥርጥር የለንም። አሁን ዋናው ነገር የዛሬው issue የውይይታችን ዋናው እንትን ስለ ሰላም ነው። ሰላም በየቦታው እየደፈረሰ ነው ያለው። እንዴት ማስወገድ ይቻላል? እንዴት ማስቀረት ይቻላል? የህዝቦችን በሰላም መውጣትና መግባት እንዴት ማስከበር ይቻላል ነው። አንደኛ እኔ እንደ መሰረታዊ መፍትሄ አድርጌ እንትን የምለው በድርጅቶች መካከል ያለው ግንኙነት ነው። የተለያዩ ሀሳቦች አሉ። ለምን ኖሩ አይባልም። ሁሉም አላማ አለው። አላማውን ለማሳካት ይታገላል። አላማውን ግን በግልጽ ለህዝቦች በሚገባቸው መንገድ ማሳወቅ አለበት። ያንን ሀሳብ ስላለው ደግሞ መጠላት የለበትም። ትክክል አለመሆኑን ህዝቡ እንዲያውቀው ማድረግ ብቻ ነው ከኛ የሚጠበቀው ማለት ነው። ሌላውም በእኛ ላይ ያለው አስተሳሰብ አላማቸው ትክክል አይደለም፣ ለሀገሪቱ ለህዝቦች አይጠቅሙም ብሎ ሊከራከር ይችላል። ግን ወደ ተንኮልና ወደ ብጥብጥ በሚያመራ መንገዱ ማድረጉ ግን በሀገሪቷም በህዝቦች ላይ ወንጀል መስራት ነው። ስለዚህ ከህዝቦች ከፓርቲዎች እኔ የምጠብቀው አንደኛው እንትን እኔ ብቻ ያልኩት የሚለውን አስተሳሰብ ሰርዘው ሁሉም የሚሰማበትን ወይንም ደግሞ ሀሳቡን በነፃ የሚገልጽበትን መንገድ ማመቻቸት ወይም ደግሞ መብቱ መሆኑን ማወቅ ይኖርብናል ማለት ነው። ለፓርቲም ይሁን የመንግስት አካልም ይሁን። ሌላው ደግሞ ብዙዎቻችን እውነቱን ለህዝብ አንናገርም፣ ለህዝቦች አንናገርም። በግለሰብ ወይንም ደግሞ በ group ም ደረጃ ስትወስደው ደግሞ እውነትን ለመናገርም አሁን አሁን ነው እንጂ የደፈረው ይፈራል። ምክንያቱም የሚያስተዳድረው አካል የሚገዛው መንግስት ስለሚያስረው፣ ስለሚገለው፣ ሌላ እርምጃም ስለሚወስድበት እውነቱን መናገር ይፈራል ማለት ነው። እየተበደለ አልተበደልኩም የሚል ህዝብ ነው። እየተገደለ አልተገደልኩም የሚል ተጨማሪ ግድያ እንዳይፈጠርበት ማለት ነው። ስለዚህ አሁን ህዝቡም የዚህ አይነቱ ከዛ አይነት ፍራቻ ወጥቶ አሁን የተሻለ ነው ከነበረው አሁን ይሻላል። ይናገራል፣ ቅሬታውን ያሰማል፣ በሚዲያም በሆነ ነገርም ያንም ማበረታታት፣ ፓርቲዎችም ደግሞ በህዝቡ ለመጠቀም ሳይሆን ለህዝቡ ህዝቡን ለመጥቀም መስራት ይኖርባቸዋል። እኔ ማንኛውም ድርጅት ከድርጅቱ በላይ ህዝቡን ማየት አለበት ነው። ከድርጅቱ በላይ ሀገር ማየት መቻል አለበት ነው። ያ እስካልሆነ ድረስ ችግር ይሆናል ማለት ነው። ይሄ በፍጹም መጥፋት ያለበት ጉዳይ ነው። ሁለተኛ ሰላም ለማስፈን ከተፈለገ ለመንግስት ብቻ መተው የለበትም። ድርጅቶችም፣ የሃይማኖት መሪዎችም፣ የሀገር ሽማግሌዎችም፣ አዋቂዎች፣ ምሁራንም የበኩላቸውን አስተዋጽኦ ማድረግ አለባቸው። ሰላም እንዲነግስ መንግስት ሰላም አላስከበረም፣ የህግ የበላይነትን አላስከበረም ብዬ መተቸት ብቻ ሳይሆን እኔስ ያ ነገር እንዲሰፍን ምን ማድረግ አለብኝ ብሎ ፓርቲም ይሁን ግለሰብ ራሱን መጠየቅ ይኖርበታል ነው። ስለዚህ ሁሉም የህብረተሰብ ክፍል የራሱን አስተዋጽኦ ካደረገ የምንመኛት ሰላም በመላ ሀገሪቷ ልትሰፍን ትችላለች ማለት ነው። ሁለተኛ ደግሞ በህዝቡ በኩል መደረግ ያለበት አንድ መንግስት ለሁሉም ጥያቄዎች በአንድ ጊዜ መልስ ሊሰጥ አይችልም። ቅደም ተከተል ማስያዝ አለብን። ረጅም ጊዜ የሚወስድ ጥያቄ አለ መልስ ለማግኘት፣ በመካከለኛ በአጭር ጊዜ ውስጥ የሚመለስ ጥያቄ ሊኖር ይችላል። ከዛም በላይ ደግሞ ሌላ ጊዜ ከዛ የረዘመ ጊዜ የሚወስድ ጥያቄ ሊኖር ይችላል። ስለዚህ ህዝብ ወይንም ደግሞ ብሶት ያለበት ህዝብ ወይንም ደግሞ ጥያቄ ያለው ህዝብ ጥያቄው ምን ያህል ጊዜ እንደሚወስድና በምን አይነት መልኩ መመለስ እንዳለበት ፋታ መስጠትም አስፈላጊ ይመስለኛል ማለት ነው። መንግስትም ደግሞ ህዝቦች ለሚያቀርቡት ጥያቄዎች ተገቢውን ምላሽ ለመስጠት መስራት ይኖርበታል። መዘግየት የሌለባቸው ጥያቄዎች እንዳይዘገዩ ማድረግ ይኖርበታል ማለት ነው። እና በአጠቃላይ እንግዲህ የምንመኛት ዲሞክራቲክ ሀገር ለመገንባት ይሄ የመንግስት ብቻ አይደለም፣ የፓርቲዎች ብቻ አይደለም፣ የህዝቦችንም ተሳትፎ የሚጠይቅ ሁሉም የህብረተሰብ ክፍል ሊሳተፍበት የሚገባ ዓላማ ስለሆነ አፍራሽ ከሆኑ ፕሮፓጋንዳዎችና ጫፍ ከረገጡ እንትኖች ራሳችንን ማራቅ፣ በተለይ ሚዲያዎች ብዙ ቃላቶች አሉ። ከዚህ ሚዲያ የሚወረውራቸው፣ ግለሰቦች የሚወራውሩ ሌላውን እንትን የሚያደርጉ ማለት ነው። መቆጠብ አለብን። ለህዝብ የማስተላልፈው መልእክት balanced ነው ወይ፣ የሚጎዳው የህብረተሰብ ክፍል አለ ወይ ብለን መመዘን ይኖርብናል። እኔ አሁን ራሴን የምቆጥብባቸው ማልላቸው ብዙ ቃላቶች አሉ። አጸያፊ የሆኑ አንድን ህብረተሰብ ሞራል የሚነኩ እንትኖች አሉ። ከነዚያ ሁሉ እንትን ማለት ያስፈልጋል። ወንድሜ እንዳለው እንግዲህ ሌላው ደግሞ ሚዲያ ሚና balanced መሆን አለበት። ሀሳቦች ይምጡ። የኦሮሞን ብቻ አቅርበ ሌላውን የምታገል ከሆነ ያኛው ሀሳቡ አልተሰማም። ስለዚህ ወገንተኛ ነው የምትሆነው ማለት ነው። ስለዚህ ሌላው አንድ እንትን የምለው ይቅርታና ልጨምርባት ማጠቃለያ ላድርጋትና ፖለቲካ ፓርቲዎች አሁን ከኦሮሞ ፓርቲዎች እንደዚህ ይመጣል፣ አማራ ከአማራ ጋር ይመጣል።
የመጨረሻ ማጠቃለያ
ኦሮሞና አማራ ለምን መጥቶ ሀሳቡን እንትን አያደርግም? ምንድን ነው? የጋምቤላ ፓርቲ መጥቶ ከኦሮሞ ፓርቲ ጋር ለምን አይከራከርም በሀሳብ ላይ? የእነዚህ አይነት ሁኔታዎች አለመፈጠር ራሱ አለመቀራረቡን እድሜ ይሰጠዋል እንጂ የሚያጠፋው አይደለም። ስለዚህ የተለያየ ሀሳብ ያላቸው የማይስማሙ አመለካከቶች እንኳን ቢኖሩ መጥተው የዚህ አይነት መድረክ ተዘጋጅተው እንዲከራከሩ ማድረጉ የበለጠ ሰላምና መረጋጋትን ይፈጥራል የሚል አመለካከት ነው ያለኝ። አመሰግናለሁ።
በጣም አመሰግናለሁ። የመጨረሻውን ጥሩ ማጠቃለያ ሰጥተውናል። በተለይ መጨረሻ ላይ ባነሱት የተቃራኒ ሀሳብ ያላቸው ፖለቲካ ፓርቲዎች ክርክር ላይ ያው የእኛ ጣቢያም የሚሰራበት ጉዳይ ነው። ሀሳቡንም እንቀበለዋለን። በተለይ ርዕሰ ጉዳያችን ይወስነናል። የጋራ ርዕሰ ጉዳይ አንስተን በተለይ በሀገርም ጉዳይ ላይ በሌሎችም ጉዳዮች ላይ ስንነሳ በሁለቱ ህዝቦች መካከል ደግሞ ባለው መከባበርና ረጅም ጊዜ አብሮ የኖረ ባህልና ፍቅር፣ ጉርብትናና አንድነት ላይ ስናነሳ ይህንን መድረክ እናዘጋጅና የኦሮሚያ ፖለቲካ ፓርቲዎችና የአማራ ፖለቲካ ፓርቲዎች በጋራ ሆነው በጉዳዩ ላይ ሀሳብ እንዲሰጡበት፣ ችግርም ካለ ችግሩን እዛው ተማምነውበት እንዲያልፉና በጋራ እንዲሰሩ ማድረግ የሚቻልባቸው መድረኮች ለማመቻቸት በግላችን ቃል እንገባለን። በጣም ጥሩ ውይይት ነበር ያደረግነው። አቶ ቶሌራ አደባ፣ አቶ ታደለ ዊርቱ፣ አቶ አማን ሹጊ እጅግ በጣም ጥሩ ሀሳብ ነው የሰጣችሁን። ያቀረባችኋቸውን ሀሳቦች በሙሉ ምንም ሳንቆራርጥ በተለመደው መልኩ አብይ ጉዳይ ፕሮግራማችን ሀሳቦችን አይቆርጥም። ያሉትን ሀሳቦች በሙሉ ለተመልካች እናደርሳለን። ተመልካች እናንተ ከተናገራችሁት ነገር የሚወስደው ፍሬ ሀሳብ ይኖራል። አስተያየቱም በዛው ልክ ይመዘናል። ፍርድ ለተመልካች ነው የሚሰጠውና እኛም ፍርድም እዚህ ላይ። በተረፈ በጣም ቆንጆ ዝግጅት ነበር ያደረግነው። በሚቀጥለውም ጊዜ በምናደርጋቸው ፕሮግራሞች ላይ እንደዚሁ ተገኝታችሁ ሀሳባችሁን እንደምትሰጡን ባለሙሉ ተስፋ ነን። ተመልካቾቻችን፣ በ2 ሳምንት ስናስተላልፋቸው የነበረውን በኦሮሚያ ክልል በተፈጠረ የሰላም መደፍረስ ጉዳይና ተያይዞ በተነሳው ችግር ላይ የፖለቲካ ፓርቲዎቹ ያላቸውን አተያይና ወደፊትም መሰል ችግሮች እንዳይፈጸሙ የፖለቲካ ፓርቲዎቹ የሰጧቸውን የመፍትሄ ሀሳቦች በተመለከተ ያዘጋጀነው መድረክ ይህን ይመስል ነበረ። በሚቀጥለው ሳምንት በአዲስ ሌላ ፕሮግራም እንጠብቃችኋለን። አብራችሁን ስለነበራችሁ እናመሰግናለን። ይህንንና ከዚህ ቀደም ያለፏችሁን የአብይ ጉዳይ ፕሮግራሞች እዚህ screen ስር በምታዩት የዩቲዩብ አድራሻችን ላይ ገብታችሁ መመልከት ትችላላችሁ። በሚቀጥለው ሳምንት እስከምንገናኝ ድረስ ሁላችሁ ባላችሁበት ሰላም።